በሁለተኛው ሰማይ ላይ ታስረው የሚኖሩት መላእክት፣ የመጽሐፈ ሄኖክ አስደንጋጭ ክፍል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቅድስቲቷ ምድር ልጆች፣ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን የአዳም ሰባተኛ ትውልድ የሆነው ታላቁ ሰው ቅዱስ ሄኖክ በመላእክት አማካኝነት ወደ ሰማያት ተነጥቆ ሰባቱን ሰማያት እየጎበኘ ባለበት ጊዜ ላይ በሁለተኛው ሰማይ ላይ ታስረው ስለተመለከታቸው መላእክት የጻፈውን ምስጢረ መጽሐፈ ሄኖክ ከተሰኘውና በቴዎድሮስ ጸጋዬ ወደ አማርኛ ከተተረጎመው መጽሐፍ ላይ ይዘንላችሁ ቀርበናል። አብራችሁን ቆዩ። ቅዱስ ሄኖክ ሰማያዊውን ስርዓት በጎበኘ ጊዜና የዓለሙ ሁሉ ዕውቀት በተገለጸለት ወቅት የጻፋቸው መጻሕፍት አምስት እንደሆኑ ይነገራል። እነዚህ አምስት መጻሕፍቶች ታዲያ እያንዳንዳቸው ስለተለያየ ነገር የሚተነትኑ ናቸው። ከመጻሕፍቶቹ መካከል አንዱና ዋነኛው በዛሬው መርሃ ግብራችን የምናየው ምስጢረ መጽሐፈ ሄኖክ የተሰኘው ነው። ወደ ዋናው ጉዳያችን ከማለፋችን በፊት ስለዚህ መጽሐፍ የተወሰነ ነገር እንበላችሁ። መጽሐፈ ሄኖክ ጥንታዊው በኢትዮጵያ ከተገኘና ከታወቀ ከብዙ መቶ ዓመታት በኋላ ነበረ በዓለም ላይ መጽሐፈ ሄኖክ ሊታወቅ የቻለው። ይኸውም በሙት ባህር ተገኘ ከተባለ በኋላ መሆኑ ነው። ምንም እንኳን በኢትዮጵያ ከሚገኘው ጥንታዊው መጽሐፈ ሄኖክ ጋር በሙት ባህር የተገኘው በይዘት ተመሳሳይ ቢሆንም ብዙዎች ግን የሚመርጡትም ሆነ የሚፈልጉት በግዕዝ ቋንቋ ተጽፎ ለመጀመሪያ ጊዜ በኢትዮጵያ የተገኘውን ጥንታዊውን መጽሐፈ ሄኖክ ነው። ይሁን እንጂ ጥንታዊውን የኢትዮጵያን መጽሐፈ ሄኖክ እንደ ልብ ማግኘት ብዙም አይቻልም። በመሆኑም ይህ ምስጢረ ሄኖክ የተሰኘውና በቴዎድሮስ ጸጋዬ ከእንግሊዘኛ ወደ አማርኛ የተተረጎመው መጽሐፍ ምን ያህል ከጥንታዊውና ከኢትዮጵያውያን መጽሐፈ ሄኖክ ጋር እንደሚመሳከር የዘርፉ ምሁራን ሊያመሳክሩት ይችላሉ። እናም በዚህ መጽሐፍ ላይ ታላቁ ሰው ቅዱስ ሄኖክ ሰባቱን ሰማያት ሲጎበኝ የሆነውን የተመለከተውን ሁሉ የያዘ ነው። እኛ ግን ለዛሬ ቆይታችን በሁለተኛው ሰማይ ላይ ታስረው ስለሚኖሩት መላእክት የተገለጸውን እናቅርብላችሁ። በእግዚአብሔር ዘንድ የተወደድሁ ብልሁ የያሬድ ልጅ ድንቅ ነገርን የሚያደርግና እግዚአብሔር የሚወደውንና የተቀበለው ብልህ ሰው ነበረ። የገነትን ማህፀን የተመለከተ የጥበበኞች ግዛትና የማትለወጠውን መንግስት አየ። የአማልክት አምላክ ድንቅና አስደማሚ የሆነውን ዓለምን ከፈጠረ ከማደሪያውም ወጥቶ ሕግ ለመስራት በደብረ ሲና ከሚቆም በከሃሊነቱም ከሚገለጥ ሁሉ ከሚፈራው ለምስጋና የሚተጉ መላእክት ከሚለዋወጡበት ሰዎች ሁሉ ከሚፈሩት ሰዎች የማይጠጉትን የአምላክን ዙፋን ድንቅ ስራውን የዓይን እማኝ ሆኜ እናገራለሁ። ኪሩቤል የሚዘምሩለት ዓለም የማይቻለውን አምላክ ስራ እናገራለሁ። በዛች ቅጽበት 165 ዘመኔን በጥንካሬ አሳለፍኩ። ልጄን ማቱሳላንም ወለድኩ። ከዚህ በኋላ 200 ዓመት ኖርኩኝ። የሕይወት ዘመኔም 365 ዓመት ነበረ። በመጀመሪያው ወር በመጀመሪያዋ ቀን በቤቴ ብቻዬን ባልጋዬ ላይ ተኝቼ ነበረ። በእንቅልፍ ልቤ ታላቅ ጸጸት ልቤን መታው። አምርሬም አለቀስኩ። በሕልሜም ይህ ጸጸት ምን እንደሆነ ማወቅ አልቻልኩም። ምን እንደደረሰብኝም አላወቅኩም። በመቀጠል ሁለት ረጃጅም ሰዎች ተገለጹልኝ። በምድር ላይ እነሱን የመሰለ ፍጡር አይቼ አላውቅም። ፊታቸው እንደ ፀሐይ ያበራል፣ ዓይናቸው እንደሚያበራ ፋኖስ ነው። ከከንፈራቸውም እሳት ይወጣል። ልብሳቸው ከላባ የተሰራ ነው። እግራቸው ሐምራዊ ነው። ክንፋቸው ከወርቅ የበለጠ ያበራል። እጃቸው ከበረዶ ይነጻል። ከአልጋዬ አጠገብ ቆመው በስሜ ጠሩኝ። ከእንቅልፌ ነቃውና ከፊት ለፊቴ የቆሙትን ሰዎች በደንብ ተመለከትኳቸው። የአክብሮት ሰላምታ ሰጠኋቸው። እጅግ የሚያስደንቅ ስለነበረ ፍርሃቴም ጠፋ። እነዚህ ሰዎች እንዲህ አሉኝ፣ ሄኖክ ደስ ይበልህ፣ አትፍራ። ዘላለማዊ አምላክ ወደ አንተ ልኮናል። ዛሬ ከኛ ጋር ወደ ገነት ትገባለህ።
ለልጅህና ለሰራተኞችህ በቤቱ የሚገኙ አገልጋዮችህ እግዚአብሔር ወደ ቤትህ እስኪመልስህ ድረስ እንዳይፈልጉህ ንገራቸው። እኔም ትእዛዛቸውን በመቀበል ከቤቴ ወጥቼ ሄድኩኝ። ልጄን ማቱሳላን በመጥራት ሁለቱ ሰዎች የነገሩኝን ድንቅ ነገር ነገርኩት። ልጆቼ ስሙኝ፣ ወዴት እንደምሄድ ወይም ምን እንደሚጠብቀኝ አላውቅም። ልጆቼ አሁን የምነግራችሁ ከእግዚአብሔር ፊታችሁን እንዳታዞሩ ነው። በእግዚአብሔር ፊት በመጓዝ ፍርዱን ጠብቁ። ጣዖትን አታምልኩ፣ እነሱ ሰማይና ምድርን አልሰሯትምና። እነሱ የሚጠፉ ናቸው፣ እነሱንም የሚያመልኩ ይጠፋሉ። አምላክ ልባችሁን እሱ እንዲፈራ ያድርገው። እናም ልጆቼ ከአሁን በኋላ እግዚአብሔር ወደ ምድር እስኪመልሰኝ ድረስ እንዳትፈልጉኝ። ከልጆቼ ጋር ከተነጋገርኩኝ በኋላ ሰዎቹ በክንፋቸው ሸፍነው ወደ ደመና ከተቱኝ። ደመናውም ወደፊት ተጓዘ። ከበላይ አየሩን ተመለከትኩት። ከዛም ከፍ ሲል አንደኛ ሰማይ ላይ አስቀመጡኝ። ከዛም በምድር ካሉት ባህሮች ሁሉ የላቀውን ግዙፉን ባህር አሳዩኝ። ከፊቴ አዛውንቶችን አቆሟቸው። የፀሐይን አቀማመጥ የሚቆጣጠሩ ገዢዎችንም አመጡ። 200 መላእክትን አሳዩኝ። ኮከብን የሚገዙና ሰማያዊ አገልግሎት የሚሰጡ ናቸው። በክንፋቸው እየበረሩ ኮከብን ይዞራሉ። በመቀጠል በረዶ፣ ግግር በረዶና መላእክትን የንብረት ማስቀመጣቸውን ሲጠብቁ ተመለከትኩኝ። ከደመና እየወጡ ተመልሰው ይገባሉ። በመቀጠል የጤዛ ሀብትን አሳዩኝ። ቅባ ቅዱስ የሚሰራበት ዘይት ነው። በምድር ያለውን ቀለም በጠቅላላ የያዘ ነው። በርካታ መላእክትም ንብረታቸውን ይጠብቁ ነበረ፣ እየከፈቱ ይዘጉትም ነበረ። ሰዎቹ ይዘውኝ ወደ ሁለተኛ ሰማይ ላይ ወሰዱኝ። ጨለማንም አሳዩኝ። ዘላለማዊ ቅጣታቸውን የሚጠብቁ እስረኞችን አሳዩኝ። እነዚህ መላእክት የጨፈገገ ገጽታ ነበራቸው። ከምድር የበለጠ ጨፍጋጋ ናቸው። በየሰዓቱ አምርረው ያለቅሳሉ። ከእኔ ጋር የነበሩትን ሰዎች እነዚህ ሰዎች ለምን ያለማቋረጥ ይገረፋሉ ስል ጠየኳቸው። ሰዎቹም እንዲህ በማለት መለሱልኝ። እነዚህ ሰዎች እግዚአብሔርን የካዱ፣ ምኞታቸውን የፈጸሙ፣ ከልዑላቸው ጋር ሆነው ትእዛዙን ያፈረሱ ናቸው። በሁለተኛው ሰማይ ላይ ታግተው ተቀምጠዋል። እኔም ለእነሱ ጥልቅ ሐዘን ተሰማኝ። መላእክቶች ለእኔ በመስገድ እንዲህ አሉኝ፣ የእግዚአብሔር ሰው ሆይ ለእኛም ወደ እግዚአብሔር ጸልይልን። እኔም መለስኩላቸው፣ እኔ ማነኝና ነው ለእናንተ የምጸልየው? ሟች ነኝ። ከፊቴ ማንና ምን እንደሚጠብቀኝ፣ ወዴት እንደምሄድ ለእኔ ማን እንደሚገልጽልኝም የማውቅ አይደለሁም አልኳቸው። ሰዎቹ ወደ አምስተኛው ሰማይም ወሰዱኝ። እዛም ብዙ እንግዶችን ተመለከትኩኝ። ለመቁጠር የሚያዳግት ብዛት አላቸው። ገጽታቸው እንደ ሰው ሲሆን ግዝፈታቸው ግን እጅግ የሚያስደነግጥ ነው። የፊታቸው ገጽታ ደብዛዛ ሲሆን ከንፈራቸው አይንቀሳቀስም። በአምስተኛው ሰማይ ላይ ምንም አይነት አገልግሎት አይሰጥም። እኔም ሰዎቹን አብሮኝ ያለው ማን ነው ስል ጠየኳቸው። እነዚህ ሰዎች ለምንድን ነው ፊታቸው የደበዘዘው? ፊታቸው ደግሞ በሐዘን የተዋጠ ነው። ከንፈራቸው አይንቀሳቀስም። በዚህ ሰማይ ምንም አይነት አገልግሎት የለም። እነሱ እንዲህ አሉኝ፣ እነዚህ ግሪጎሪ ናቸው። ካለቃቸው ከሳጥናኤል ጋር የሚኖሩ አምላክን የካዱ ናቸው። በዚህ ስራቸው የተነሳ በሁለተኛው ሰማይ ላይ በታላቅ ጨለማ ውስጥ ይኖራሉ። ወደ ምድርም ይጣላሉ። ከእግዚአብሔር ዙፋን ወጥተው ወደ ኤርሞን ይጣላሉ። በኤርሞን ተራራ አጠገብ አልፈው ይገባሉ። የወንዶቹን ሴት ልጆች ተመለከቱ። ከዛም ወስደው ሚስታቸው አደረጓቸው። ምድርንም በክፋታቸውና በፍላጎታቸው ሞሏት። በዘመናቸው ሁሉ ከሕግ ውጪ ሆነዋል። ግራ በመጋባትም ክፉ ተናግረዋል። ግዙፍ ፍጡርም ተወለደ። ያልተለመዱ ረጃጅም ሰዎችም ናቸው። በጣምም ክፉዎች ናቸው። በዚህ ስራቸው የተነሳ እግዚአብሔር ፈረደባቸው። በመጨረሻም የፍርድ ቀን በአምላክ ይፈረድባቸዋል። እኔም ግራጎሪን እንዲህ አልኩት፣ የአንተን የእውነት ወንድሞችና የእነሱን ሥራ ተመለከትኩ። ታላቅ ጸጸትና የውስጥ አካላዊ ቁስል ገጥሟቸዋል። ለእነርሱ እጸልይላቸዋለሁ። አምላክ ግን አውግዟቸዋል፣ ከምድርም ለይቷቸዋል። ሰማይና ምድር እስኪያልፉ ድረስ በዚያ ይቆያሉ። እኔም እንዲህ አልኩት፣ ወንድም ለምን ትጠብቃለህ? ለምን በአምላክ ፊትስ ስራህን አትሰራም? ተግባርህንስ ለምን አትወጣም? በአምላክ ፊት አንድን ሳታስቆጣ ስራህን ፈጽም። እስከ መጨረሻው በታማኝነት አገልግል። እነሱም የእኔን መገዳደር አዳመጡኝ። በዚህ ሰማይ በአራት ረድፍ ተሰልፈው ቆሙ። እኔም አብሬያቸው ቆምኩኝ። አራት መለከት በታላቅ ድምፅ ተነፋ። ግራጎሪም በአንድ ድምፅ ይዘምሩ ጀመረም። ምስጋናቸውም አምላክ ፊት ደረሰ። በሐዘንና በነጎድጓድ የተሞላ ነበረ በማለት ሚስጥረ ሄኖክ በሁለተኛውና በአምስተኛው ሰማይ ላይ ታስረው መላእክት እንደሚኖሩ ይገልጸናል። የመጀመሪያው ስህተት በመላእክት መካከል በተፈጠረች ጊዜ ማለትም የመላእክት አለቃ የነበረው ሳጥናኤል ከሌሎቹ በሁሉ ነገሩ ይበልጥ ነበርና በድፍረት እኔ ነኝ የፈጠርኳችሁ ባለ ጊዜ በመላእክት ኅብረት ውስጥ ሽብር ተፈጥሮ ነበረ። ግማሾቹ አንተ አልፈጠርከንም፣ የፈጠረን አምላካችን እስኪገለጥልን ድረስ ባለንበት ጸንተን እንቁም ሲሉ፣ ግማሾቹ ግን አምነውትና ተጠራጥረውም ነበረ። በዚህ መሃል የፍጥረታቱ ሁሉ ፈጣሪ የሆነው እግዚአብሔር ይህ ሐሳዊ ስቶ ሳያስታቸው ክዶ ሳያስክዳቸው ብሎ በዙፋኑ ላይ ሆኖ ቢንቀሳቀስ ሰባቱ ሰማያት እንደተንቀጠቀጡና እንደተነዋወጡ ለመናድ ለመሰበርም እንደደረሱ ስለ ስድስቱ ቀናት ስነ ፍጥረት የሚናገረው መጽሐፈ አክሲማሮስ ይተርካል። በዚያ ጊዜ የሆነውን ቅዱስ ኤጲፋኒዮስ በመጽሐፈ አክሲማሮስ ላይ ገልጾታል። ከዚያም በኋላ ዛሬ በዛፍ ቅጠል ላይ የሰፈሩ አእዋፍና ንቦች አውሎ ነፋስ በተነሳባቸው ጊዜ እንዲጨነቁ እንዲጠበቡ ሁሉ መላእክትም መሸሻ መድረሻ አጡ። ከዚህ በኋላ ዛሬ መልካም ጎልማሳ ጦር ሲፈታ ድል ሲመታ አይቶ አይዞህ በያለህበት ቁም ብሎ ጦሩን እንዲያጸና እንዲያረጋጋ ሁሉ ቅዱስ ገብርኤልም በመላእክት ሽብር ሲጸናባቸው ባየ ጊዜ አይዟችሁ ፈጣሪያችን ፈጥሮ አይጥለንምና እስክናገኘው እስክናውቀው ድረስ በያለንበት እንቁም ብሎ አረጋጋቸው፣ አጸናቸው። መላእክትም የቅዱስ ገብርኤልን ቃል ሰምተው በያሉበት ጸንተው ቆመዋል።